አንተ እኔ ወጥቼ አፈነጥጠዋለሁ ምናምን እያልክ ነው።
እያየው ነበር እኮ ከታች join ስታደርግ እያየሁ
እኔ ፕሮቴስታንቶችን እኮ እወዳለሁ። እኔ ችግር የለብኝም።
Join ስታደርግ እያየው ነበር በላይ።
በጣም ነው በጣም ነው የምወዳቸው።
Join ስታደርግ።
ግን ይኸው እኔ ቃል ገባ እኔ 2 ሳምንት እኔ ጋር ዝም ብለህ ብትቆይ ማለት ነው፣ ማርያምን የምሬን ነው የምሬን እርግጠኛ ሆኜ ጠቅልለህ ትመጣለህ።
እሺ በላይ።
ዝም ብለህ እንትን መቅረብ ነው ስልህ ደግሞ ይሄ የምታየውን ነገር እኔ ያሳይሃለሁ። ከዛ እንዴ ምን ሆነህ ነው የተጋረደብህ ነገር ይገለጥልሃል። የተገለጠልህን ነገር ደግሞ ትመሰክራለህ።
እሺ ወንድማችን፣ እሺ እኔ አንተ
መምጣት ግን እሁድ ግን እመጣለሁ፣ ማርያምን እመጣለሁ። እኔ ችግር ለምን መሰለህ እኔ
ግዴታ ነው።
አንድ አመት ከ2 ሳምንት ያህል እኮ እኔ እኮ ነግሬሃለሁ አይደል? ወደ አምስት ስድስት ሃይማኖት እዚህ ሀገር ውስጥ ራሱ የሌለ ሃይማኖት ተከትያለሁ በራሴ።
ለምንድን ነው እንደዚህ ያደረከው? ማን ነው የሚሰብክ ሲጀምር እዚህ ሀገር የሌለ ሃይማኖት?
ስብከት እኮ እንደ እኔ ኦርቶዶክስ እኮ የሆንኩት ተሰብኬ አይደለም። እኔ ህይወቴ ውስጥ ተደርጎልኝ ነው።
No, ሌሎቹን እሺ፣ እዚህ ሀገር የሌሉትን።
ሌሎችንማ መጽሐፍ በመጽሐፍ አነባለሁ። ቆይ እዚህ ጋር ትክክለኛው አምላክ ሊኖር ይችላል ብዬ እንደ አብርሃም ነው የኖርኩት ነው። እዚህ ጋር አምላክ ሊኖር ይችላል ትክክለኛው እያልኩ ፈልጌው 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 ከዛ አገኘሁት ኦርቶዶክስ ውስጥ። ግን አሁን እኔ አሁን ፕሮቴስታንት ጋር ምናምን እሄዳለሁ። እኔ ምንም ጓደኞች አሉኝ ብዙ፣ መስጂድ እሄድ ነበር።
እኔም እኮ ቤተክርስቲያን እኮ እሄዳለሁ እኮ፣ ለእኔም እኮ normal ነው። ኦርቶዶክስ ቤተክርስቲያን ችግር የለበትም።
No እኔ ሄድ ነበር። እኔ ጓደኞች አሉኝ እስካሁን ሀራ እና አልፈኪ የሚባሉ ጓደኞች አሉኝ። አብሬያቸው ገባ ነበር። እነሱ የሚያደርጉትን አደርጋለሁ። ምን እላለሁ በፊት ነው የምልህ። ከዛ አሁን እንኳን እንዴ ረጅም ዓመት ሆነ። ግን ያ ከሆነ ይኸውልህ፣ የኔ ኦርቶዶክስነት የቤተሰቦች ሃይማኖት ነው።
አሁን ፍቅር ይዝምን እናዋራዋለን። አሁን በላይ
ግን በግሌ ግን በጣም ብዙ ነገር አጣራሁ አጣራሁ። ከዛ ህይወቴ ላይ የተደረገልኝ አመንኩ። ያን ነገር ግን እኔ እወስድሃለሁ ከፈለክ ዝም ብለህ ከኔ ጋር 2 ሳምንት እስኪ ጓደኛውን ይኸውልህ ጠዋት አግኘኝ፣ ከዛ ትሄዳለህ፣ ምን ትላለህ? እንደውም እኔ ቦዘኔ ነኝ እኮ።
ኧረ አንተ ቦዘኔ አይደለም፣ አንተ አሪፍ ሰው ነህ በጣም።
የእውነቴን ነው። የእውነቴን። ከዛ እንደዚህ የሚል አዲስ መዝሙር ራስን የምታወጣው አቀበቱን ወረድኩ ወጣሁት ዳገቱን ልጇን አውቄውን ያወቅኩት እናቱን ብለህ እየዘመርክ ነው የምመጣው።
ስማኝ በላይ፣ እንትናን ይዘነው እንሂድ እስኪ ፍቅር ይዘምን ፕሮቴስታንት ጋርም ኦርቶዶክስ ጋርም ይዘነው እንሂድ፣ አንዱ ጋር እንዲቀር።
ማንን?
ፍቅር ይዝምን።
ኧረ እሱ ወደ ራሱ ይወስደናል። እኔ ወደ እሱ የቀረብኩ ነኝ አሁን።
አራት ቀልድ። እኔም እኮ የሆነ ሰዓት እኮ እሱ ጋር አወራ ነበረ፣ moderator ሰጥቶኝ ምናምን ነገር እንትን ላይ ነበረ፣ እሱ ሃይማኖት ተከተል ያደረገኝ ነበር። ያው አልያዝም አልኩት።
ያለው እኮ አንድ አምላክ ብቻ ነው። የ doctrine ችግር ነው ያለው። ግን እሱም ቢሆን ሰዎች አእምሮ ካላቸው ከጠየቁ እኔ ምንም ማርያም እኔ ፕሮቴስታንቶችን በጣም ነው የምወዳቸው። እኔ ቁጭ ብዬ የምሰማቸው አሉ። ዛሬ ድረስ ነው የምልህ። አሁን ስብከታቸው የምወዳቸው ሰዎች አሉ። ስብከታቸውን የፕሮቴስታንት ውስጥ ማለት ነው። አሁን በፊት እንትናም በጣም ነበር የምወድ። ይሄ ማን ነው ቅድም እየተናገሩት የነበሩ?
ማን ነው?
የወጣት እንትን ምንድን ነው ወጣቶች ሊግ ነው ምንድን ነው የሚለው? ቆይ።
ዮናታን።
አዎ እኔ አሁን እሱ እኔ ኦርቶዶክስን ሲነካብኝ ነው የደበረኝ እንጂ ሁሌ ነበር የሚያወራውን ነገር የምሰማው። Logic ስለሚመቸኝ፣ logic ሀሳብ ስለሚመቸኝ ማለት ነው።
Okay።
ልክ ያልሆነ ነገር ከመጣ ደግሞ ደብረኝ። አሁን አንተን እኔ እወድሃለሁ፣ እኔ ደስ ትለኛለህ ማርያምን ግን አፈነጥጠዋለሁ ምናምን።
እኔም እወድሃለሁ።
እኔ ይኸውልህ ስማ፣ ይሄ መፈንጠጥ ኃጢአት ሆኖ እኮ አይደለም እኔ የምልህ፣ እኔን ከማፈንጠጥ ግን ሰማይን በእግር መረገጥ ይቀላል። እርግጠኛ ሆኜ እኔ ነው የምነግርህ።
እኔ ደግሞ በላይ ሰው እንትን አላምንም። እኔ ሰው ሃይማኖት ስለቀየረ ኦርቶዶክስ ስለሆነ ፕሮቴስታንት ስለሆነ በሚለው የኔ የግል አስተሳሰብ ነኝ፣ በዛ አላምንም። ሰው ግን ባለበት ቦታ
ይሄ እኮ ይሄ እኮ የኔ አስተሳሰብ እኮ ነው።
በቃ ሰው ግን ባለበት ቦታ ጥሩ ሰው መሆን አለበት።
ሃይማኖት ይኸውልህ፣ ሃይማኖት ተቋም ነው አይደል? ሃይማኖት እኮ ተቋም ነው አይደል? ተቋም ውስጥ ያለው እውነት ነው። አሁን እኔ ተገለጠልኝ የምልህ ባለፈው ሳወራ ተቋም ውስጥ ያለው እውነት ተገለጠልኝ።
የበራልኝ ሰው ነው። አሁን እንዲህ ስጨልም እውነት እንዳይመስልህ የበራልኝ ስጨብጠኝ ልለፈልፍ ትችላለህ።
ዋ ያስጠጣል፣ ይሄ ያስጠጣል።
እንደዛ ነው። ግን እሑድ ግን እመጣለሁ፣ አብረን እንሄዳለን። በቪዲዮ እንዳታስቀርጸኝ ስልህ ይህ ዝም ብሎ የ social media ጫጫታ የለም።
No ቪዲዮ የሌለበት ቦታ ነው የምንሄደው። አይዞህ ምንም ነገር የለም።
ይኑር እኮ አይደለም። አሁን እኔ የማልወደው ነገር አለ። የእውነት እንሄዳለን አብረን፣ ግን የሆነ ገተታ ምናምን
እኔ ቀርጸ የለ እንዴ? ቀርጬ እኔ በላይ የኔ ይዤ ሄድኩኝ ማለት አይቀርም።
አንተማ በል አይደለም እዛውን ቁጭ የሆነ እንደዚህ መጥቶና ልጸልይል የሚለኝ ሰው እኔ ጸልይለት እንዳላስለፈልፈው እንደዚህ ልጸልይልህ ምናምን።
እዛው እዛው ቸርቹን እንዳትቆጣጠረው ፓስተር እንትና ሲመራ የነበረውን ነብይ በላይ በቀለ ተቆጣጥሮታል እንዳይባል እዛው።
እኔም እንደዛ እሱን ፍራ ግን እሄዳለሁ። መሄድ ግን አንተም ቃልህን አክብረህ ደግሞ ገዳም ትሄዳለህ።
አይ በላይ
እኔ የምሄድበት
ግን ያው አዲስ አበባ ውስጥ ነው ቃሌን ታውቃለህ። አዲስ አበባ ውስጥ ነው የተባባልነው።
ከአዲስ አበባ 160 ኪሎ ሜትር።
Never ከአዲስ አበባ እንዲህ ጣፎ አልሄድም፣ ጣፎ አልሄድም፣ እንትን ሱሉልታ አልሄድም። እሱን ተነጋግረናል፣ ቃል ተገባብተናል። እሱን እንደ አዲስ አትጀምረው። እሱን ቃል ገብቻለሁ።
ጌታ እኮ የትም ቦታ እኮ አለ። ጌታ ስሉልታ አለ፣ ጣፎ አለ። የእውነቴን እኮ ነው።
ከአዲስ አበባ ውጭ አልወጣም።
ጌታ ለምን የለም እንዴ ጌታ ከአዲስ አበባ ውጪ?
እግዚአብሔርን እኔ አልሄድም ከአዲስ አበባ ውጭ ነግሬ ባለፈው አውርተን የለ ለምንድን ነው ድጋሚ የምታስወራኝ?
ኧረ እኔ መንፈስ አይዘኝም ማርያምን። እንደ እኔ ቁጭ ብዬ ነበር የማዳምጠው ፕሮቴስታንት ውስጥ የምን መንፈስ ነው የሚይዘኝ?
ተዋቸው comment ላይ ምን ስማኝ፣ ይኸውልህ ከእኔ ከአዲስ አበባ ውጭ አልወጣም። አዲስ አበባ ግን ነግሬሃለሁ፣ የፈለገ ቦታ እንሂድ። አዲስ አበባ ሞልቷል እኮ። ለምሳሌ ቃጥላ ማርያም አለች። እኔ እንኳን ልንገርህ፣ ሌላ ደግሞ ማን ነበረ? እንትን
ሃይማኖት ተቋም ነው የኔ ወንድም፣ ሲጠራ ራሱ የሃይማኖት ተቋማት ነው እሺ የሚባለው።
በነገራችን ላይ የኦርቶዶክስ አስተማሪዎች ከአንተ ተቃራኒ ናቸው በዚህ ጉዳይ በላይ።
አይ እንዴ ዓለሙም መንግስቱም ሁሉም የሚጠራው የሃይማኖት ተቋማቶች አይደል እንደሚባለው ተቋም ነው።
ነው። እኔም እንዳንተ ነው የማምነው እኮ፣ ግን እኔ ፕሮቴስታንት ነኝ። ግን እኔ እምነት ነው እንጂ ሃይማኖት አያድንም ብዬ ነው የማስበው።
እንዴ
ግን የፕሮቴስታንት አስተማሪዎች ግን እንትን ይለዋል፣ እንደዛ አይሉም።
እንደዛ ነው የሚባለው። እንዴ ተቋም ተቋም ነው።
አረ በቃ ልተኛ በላይ 9 ሰዓት ሆነ።
እንትን እኮ አይደለም የሚያደርግ
ደህና ደሩ በቃ።
በላይ አትሂድ አትሂድ ይሉኛል። አንተ ሰው ግን ይፈራል ማለት ነው። አትፍሩ እንዴ እኛ ከሰይጣን በላይ ነን፣ በሰይጣንነትም በቅዱስነትም።
አረ እንደዛ አናምንም። እንትን እኮ ነው አናምንም። መሲ እንትን እኮ ነው ያልኩት እኮ የሆነ ጊዜ ሃይማኖት አያድንም ኦርቶዶክስ ስለሆነ ፕሮቴስታንት ስለሆነ ሰው አይድንም ሲባል አይ ምንድን ነው የሆነ ነገር ሲሉ ብቻ እንደዛ ነገር ነው ረሳሁት። በቃ ደህና ደር በላይ።
አይደለም ማን ይድናል ሲጀመር? ይኸውልህ እንደ ሃይማኖት ቀጥተኛ መንገድ ማለት እኔ አሁን ቀጥተኛ መንገድ የምለው የኦርቶዶክስ አስተምሮት ነው። ገባ? የኦርቶዶክስ የተቋም አስተምሮት ማለት ነው። ቀጥተኛ መንገዴ ነው የምለው አይደል? ፕሮቴስታንትነት አለ፣ የተለያየ ሃይማኖቶች አሉ። ዓለም ላይ 364 ሺህ ሃይማኖት ነው መሰለኝ ያለው ዓለም ላይ 364 ሺህ አምላክ ማለት ነው ያለው እኮ አንድ አምላክ ብቻ እኮ ያለው ግን 364 ሺህ ቦታ ከፍለውታል።
በጣም ብዙ ነው።
እሱን አሁን ኦርቶዶክስ ስለሆንኩ አልድንም። ኦርቶዶክስ ነኝ እኔ አሁን ኦርቶዶክስነቴ አይደለም የሚያድነኝ። ኦርቶዶክስ ውስጥ አስተምሮቱን ተግባራዊ ካረኩ፣ ከጾምኩ፣ ከጸለይኩ፣ ንስሐ ከገባው ምናምን ነው እንጂ ምንድነው ኦርቶዶክስ መሆኔ ብቻውን የሚያድን ነገር አይደለም። የማምነው እንደዛ ነው።
አይ ልክ ነህ። አዎ እንትን ስም ብቻ ምንም አያደርግልህም። ፕሮቴስታንት ኦርቶዶክስ ነው ካደነም። አዎ።
አየህ አሁን አንተ በጸጋ መዳን ብቻ አታምንም ማለት ነው፣ በተግባር ጭምር ነው። አንተ አሁን ጥሩ ሰው ነህ።
በላይ ደህና ደር፣ እወድሃለሁ ወንድሜ።
አዎ።
ስለ ኢየሱስ ካወራችሁኝ ግን any time እኔ አወራለሁ ስለ ኢየሱስ ክርስቶስ።
አዎ አላቅም ነው ማለት ነው።
ስለ መዳን።
አሁን አንተ ስለ ድንግል ማርያም አላቅም ማለት ትችላለህ። በቃ መብት ነው። ያ የራስህ አስተሳሰብ ነው።
ሀኒ አንቺ እኮ ሀኒ ስሚ የኔ እናት፣ ሀኒዬ ደግሞ የተሳሳትሽው ነገር የሰው ልጅ ድንግል ማርያምን ድንግል ናት ብሎ ካላመነ like አይድንም ወደ ማለት ነገር ነው የመጣሽው። ቀስ በቀስ ወይ የፕሮቴስታንት እምነትን ተከታይ አይደለም ነው ሀሳብሻ።
አላልኩም። እኔ እንደዛ አላልኩኝም። አላልኩም። እሱ የአንተ አላልኩም፣ አይደለምም አላልኩም። አይደለም ወይ የሚል ጥያቄ ነው የጠየቅኩ። ምክንያቱም ያን ጥያቄ ቆይ ቆይ stop፣ ለምን ጠየቅሽ ብትለኝ አሁን ቆይ አንዴ ስማኝ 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 እስካት ስማኝ አልከኝ።
አሁን እኔ ደግሞ ያልኩሽ እኔ ደግሞ ያልኩሽ ቢያምንም ባያምንም ቢያምንም ባያምንም የፕሮቴስታንት እምነት ተከታይነቱ እንትን አይልም ነው ሀሳብ የገባው።
አዎ አንተ ቢያምንም ባያምንም ፕሮቴስታንት ነው አልከኝ። እኔ ደግሞ ያን የጠየኩበት ምክንያት ሁሉንም ፕሮቴስታንት ብዬ ቅድም ስናገር ነበር። ፕሮቴስታንቶች ማርያምን አትወዷትም ስል ለምን እንዲህ አልሽ ሲለኝ፣ አይ እንዲህ የመጥፎ ትምህርት የሚያስተምሩ አሉ፣ ስለ ድንግል ማርያም ያልተባለ ነገር የሚሉ አሉ ስል no እነሱ ፕሮቴስታንት አይደሉም አሉ። ገባ?
No፣ ለኤቢ moderator ከሰጠኸው እኔን mute እንደሚያደርገኝ አይ ነው።
ኑሐሚንም ብላኝ
ምክንያቱም እኔ ቤት ነው የምሰጠው።
No no አንቺን አይደለም ኑሐሚን፣ አንቺን አይደለም ነው። አይ ቅድም ስላወረዱኝ
እኔ አንድ ጥያቄ ልጠይቅ በስነ ስርዓት እኔ አንድ ጥያቄ ልጠይቅ።
No no moderator ለማንም ሰው አልሰጥም። Moderator ለማንም ሰው አልሰጥም።
ቅድም ሀና አወርዳናለች እንጂ እኔ ኑሐሚን ምን አደረገችና ነው የማወርዳት? ማን ነው ምን አደረገችና mute አደረጋታለሁ?
አይ No moderator አልሰጥም፣ ለማንም አልሰጥም moderator።
ሰው ግን ጉድ ነው የሚያየው ኢየሱስ ክርስቶስ።
ለእኔ ስጠኝ ወይንም እኔ አንድ ጥያቄ ልጠይቅ።
እሺ ጠይቅ በላይ።
እሺ።
እሺ እንትናን ነው እስካትን ነው የምጠይቀው። እንትን ወንጌል ስለ ማርያም የተጻፈ ነገር ወንጌል አይደለም ማለት አይደለም እሱ።
ዛሬ በዝቷል።
እኔ አሁን ዝም ብዬ በቃል የማውቀው አለ፣ ቁጥር ግለጽልኝ እንዳትለኝ። መግደላዊት ማርያም ናት መሰለኝ ወንጌል በተነበበበት ሁሉ እንትን ይሰበካል ነው ምናምን የሚል ቃል ኪዳን የተገባላት በኢየሱስ ክርስቶስ።
እስካት የማርያም ጠላት ብትሉ ኧረ እግዚአብሔር ይቅር ይበላችሁ በኢየሱስ። ምን ማለት ነው?
Comment off ላድርገው እንዴ?
አሁን እኔ የቱ ጋር ነው ማርያምን የጠላሁት?
Comment ኡን off ላድርገው?
ሀያላን ተረጋጉ እንጂ።
አረ ይሁን comment ማ ጥሩ ነው።
አሁን እኔ እኮ አንድ ኑሐሚን ሰው
እሺ እኔ አንድ ነገር ልናገርና ልውረድ። ሀኒ ቅድም እየጠየቀችው የነበረችው ጥያቄ አለ።
Comment ኡን off ላድርግላችሁ? Comment ኡን off ላድርገው?
ኑሐሚን አንዴ ሰው ኑሐሚን
ቅድስት ድንግል ማርያም ድንግል
ኑሂዬ እሱን ነገር ሂጅበት።
ኑሐሚን
እንደሆነች በድንግልና እንደወለደች ድንግል እንደሆነች መጀመሪያ ድንግል እንደሆነች የማያምን ሰው ጴንጤ ይሆናል ወይ? No no አይሆንም። እንዴ ድንግል እንደሆነች ካላመነማ ከዮሴፍ ጋር ተኝታ የሚያመጣችው በጣም ይቅርታ ለቃሉ የሰው ልጅ ሊሆን ይችላል፣ ወይም ደግሞ I'm sure ተጋብተው ስላልነበር ዲቃላ ሊሆን ይችላል ብለው የሚያምኑት ይሄ የሙስሊም አስተምህሮ ስለሆነ ማለት ነው። ሰው ነው የሚል አስተምህሮ ስለሚሄድ መለኮት አደረባት ከሚለው አስተምህሮ ጋር ስለሚጻረር ይሄን
No ጥያቄው እኮ እንደዛ አይደለም ኑሐሚን። ኑሂ ጥያቄው እኮ እንደዛ አይደለም ኑሐሚን።
ኑሐሚን ይኸውልሽ እኛ የዘላለም ድንግልና ነው የሚለው ማንቀበለው።
ጌታ ኢየሱስን ስትወልደው ድንግል ድንግል አልነበረችም እኮ አይደለም።
ሀኒ ሰው እንዳታስገቢ እሺ። ሀኒ ሰው
Okay.
ሀና የጠየቀችው ዘላለማዊ ድንግልናዋን ነው የምትለው።
እንዳታስገቢ እሺ።
አሁን ኢየሱስ ክርስቶስን ከወለደች በኋላ ልጅ አላት የላትም የሚለው ነገር ላይ ነው እሷ ሀሳብ ያነሳችው እና
Okay. Okay እስካት ዮሴፍ ልጅ እንዳለው ታምን ነበር ከቅድስት ድንግል ማርያም በፊት?
ተሙዬ አንተን አይደለም ተሙ አንተ ጋር አይደለሁም።
ማርያም በፊት መጽሐፍ ቅዱስ ላይ ነው።
ና ግባ፣ መግባት ከፈለግ ላክልህ።
መጽሐፍ ቅዱስ ላይ አይደለም፣ ግን የታሪክ መጽሐፍቶች ላይ ተቀምጧል።
ታሪክ መጽሐፍ ቅዱስ ላይ ከሌለማ እኔ ታሪካችን
No no፣ አይ በነገራችን ላይ መጽሐፍ ቅዱስ ከሌለ የምንል አይነት አስተምህሮ የለንም። የታሪክ መጽሐፍቶችን ከመጽሐፍ ቅዱስ አንጻር አይተን እንቀበላለን የሚል አስተምህሮ ነው ያለን። በነገራችን ላይ መካነ ኢየሱስ Lutheran Church ም ብትሄድ፣ መካነ ኢየሱስ Seminary ብትሄድ ለመማር ሌሎች የታሪክ መጽሐፍት ከመጽሐፍ ቅዱስ ጋር ተያይተው መጽሐፍ ቅዱስን የማይጻረሩ ለመጽሐፍ ቅዱስ ክብር የሚሰጡ ከሆነ ሌሎችን መጽሐፍቶች ለትምህርት እንወስዳለን።
እኔ ለጠየቅሽኝ ጥያቄ ይሄ ድንግል ማርያምን ድንግል ናት አይደለም ብሎ ማመኑ ይሄ ከፕሮቴስታንት እምነት ጋር አይገናኝም ነው ያልኩሽ ሀሳቤ። ያ ሰው ፕሮቴስታንትን ይወክላል አይወክልም የሚባለው መሰረታዊ ትምህርቶችን አንዴ ልጨርስ አንዴ ልጨርስ።
እኮ አንተ የራሴ individually ነው የነገርከኝ።
መሰረታዊ ትምህርቶችን ላይ ካልተቀበለ ነው እንጂ ይሄ ማርያም ኢየሱስ ክርስቶስን ከወለደች በኋላ ልጅ ወልዳለች አልወለደችም በሚለው ዙሪያ አይገናኝም ነው። ለዛ ነው አሁን ከመዳን ጋር አይገናኝም ስልሽ already ፕሮቴስታንት የሆነ ሰው በክርስቶስ ያመነ ሰው ስለሚድን ከመዳን ጋር አይገናኝም ብዬ አሰብኩትና ማለት የነገርኩሽ ያው ነው መዳን ነው።
ስለ ድነት ያወራ የለም እስካቴ።
በጌታ የሆነ ሰው ስለሚድን ዞሮ ዞሮ
አንተ መዳን የሚለውን እንትን ላይ ስለያዝከው ሊሆን ይችላል፣ ግን እኛ ያወራ ነው ቅድም ስጠይቅ የተመለሰልኝ መልስ ስላለ አንተ ከዛ መልስ ጋር ያለህን ነገር ለማነጻጸር ድንግል ማርያም ዘላለማዊ ድንግል ናት።
እንጂ ግን ማለት ነው ግን ሰው ያሰበው ደግሞ አሁን just እስካት ማርያምን ይጠላታል በሚሉ እንደዛ አይደለም። ሀናም የጠየቀችኝ ድንግል ናት አይደለችም የሚለውን ጥያቄ እንጂ አይ ነው comment ላይ ያሉኝን ነው፣ አንቺን አይደለም።
እኔ አንተ ትጠላታለህ አላልኩኝም እስካት።
Comment ላይ የማርያም ጠላት ነው እስካት ምናምን ስላሉ አንዴ ልናገር ብዬ ነው። Just ድንግል ናት አይደለች የሚለውን ነገር በዛ ወይ እኔ በደንብ ሀሳብን መስጠት ያልፈለግኩት ለዛ ነው። ግን እኔ ድንግል ማርያምን በጣም ነው መወዳት፣ በጣም ነው ማከብራት፣ እናቴ ናት።
No no አንተ አንድ
ኧረ እኛም
አሁን ግን
ሰው እንደዚህ ነው ያልከኝ።
እናውራ። እሺ ግን ቆይ ማርያም
አንድ ሰው
ሀኒዬ
ድንግል ናት አይደለችም? እስኪ የራስህን አስተሳሰብ ንገረኝ። እኔ ራስ ማወቅ ፈልጌ ነው።
ቆይ በላይ አንዴ ወንድም
አይደለም መልስልኝ፣ እውነቴን ነው።
በላይ ይኸውልህ
በላይ ቆይ ይሄን ይጨርስና ይመልስልሃል።
የእግዚአብሔር ሰው አንዴ
ሳታገባ በፊት ይኸውልህ ሳትወልድ በፊት በድንግልና ወለደችው። ከዛ በኋላ ግን ድንግል ናት የሚል ከመጽሐፍ ቅዱስም አታመጡም፣ የእናንተ ቤተክርስቲያንም አይደግፈውም። ካስፈለገ በራእይ ማርያም ገብተን ማውራት እንችላለን።
ከዛ በኋላ
እኮ እንደዚህ አይነት ክርክር ውስጥ ከመግባት
ነዋይ ካስፈለገ ነው የምለው።
ናቱ እሰማለሁ። ናቱ አንድ ጊዜ ሰላም ብያለሁ። ታችም ላይ ያላችሁ ነው አሚንዬ፣ እስካት፣ ኤቢ፣ ሀንዬ፣ እግዚአብሔር ይመስገን፣
ታሙዬ እንዴት ነው ወንድሜ?
ተመስገን። ሰላም ላንተ ይሁን።
ሜሪዬ፣ በላያ ላይም ታችም ያላችሁላችሁንም ሰላም ብያለሁ። አሁን ሁላችንም ዝም ብለን ኑሐሚንና እስካት የጀመሩትን ይጨርሱ።
እኔም በላይም ኤቢም ሀንዬም አንግባ ጣልቃ ላይ። የሁለቱን ሀሳብ ብቻ ከጨረስን በኋላ ስለ ድንግል ማርያም መውደድ መጥላትም ብቻ ሳይሆን የድንግል ማርያምን በፕሮቴስታንት የሚለውን ደግሞ ሁላችንም እንማር። አሁን ጊዜ ሰጥተን እኛ ብጥብጥ ስለሚነሳ ነው ናቱዬና ኑሐሚንና እስካት ብቻ ይጨርሱ፣ እኛ ቁጭ ብለን እንማር። ይህንን እናድርግ። ከጨረሱ በኋላ በቃን ከከሌ ጋር ደግሞ እንቀጥል ሲሉ ብንቀጥል ይሻላል። ሁለቱንም የምንወዳቸው ወንድምና እህቶቻችን ስለሆኑ ቀጥሉ ነው።
ተሙ እሺ፣ እስካት ቅድም እየተናገርከው የነበረው እና በጣም ያልገባኝ ነገር አለና እስኪ መልስልኝ። ኑሐሚን አንቺ ቤት አብዛኛውን ጊዜ ወንጌል ሳይሆን ክርክር ነው ወይ ደግሞ ሌላ የሆነ ቃል ጠቅሰህ ነበር፣ እንደዛ እያልክ ነበር እና ለአንተ ማለት ወንጌል ለአንተ ምን ማለት ነው? I mean እኔ ቤት ስትመጣ ስለ አምስቱ ሶላዎች ታውቃለህ እስካት? የእኛ dogmatic አስተምሮ።
Obviously ግን አሁን ኑሐሚን
No, አይ ስማኝ፣ no፣ ቆይ ልጨርስ።
ቆይ ስም እኮ no ልነግርሽ እኮ ነው። አሁን ያነሳውን ሀሳብ ልትኛ እኮ ልነግርሽ ነው። አሁን አንቺ ቤት ወንጌል እየተሰበከ አይደለም ነው የሚለውን ነገር አይደለም ያወራሁት፣ ግን እዛ ጋር ክርክር ታከራክሪያለሽ።
አይ እንደዛ ነበር ያወራው በነገራችን ላይ።
ቆይ ልንገርሽ፣ ታከራክሪያለሽ።
ቸዋለሁ። ሜሪዬም ሀናም በላያም ሀሳብ ስጡ። እኔ ልል የፈለግኩት በቃ እሱ ከወጣ በኋላ ስለ ልጁ አናውራ። ከቻለ ግን ገብቶ ማውራት ካለበት ያውራ፣ ከሌለ ግን ስለ እሱ ማውራት አንችልም ነው። ሌላ ከኤቢ ጋር biblically መወያየት ስለማልችል ራሱን ገልጦ በቪዲዮ ልክ እንዳንተ ከፍቶ እኔም ቪዲዮ ከፍቼ የምናወራ ከሆነ እናወራለን የትኛውም topic ላይ። ካልሆነ ግን ወንድ ሆኖ ሌላዎችን ጾታዎችን ከሚሸጥ ሰው ጋር ቪዲዮ ሳልከፍት አላወራም። ማንኛውንም topic ይሄ የኔ አቋም ነው። ከኤቢ ጋር ከሆነ ኤቢ ምንና ማን አላማውን ስለማውቅ ማለት ነው።
Mute አድርጉ። ዝም
ሌላ እንትን ኖሮን ሳይሆን እኔም ወርጄ ነበር already። ግቢ ስላልከኝ ነው የገባሁት ኪንግዬ። ዛሬ ያው በጣም ይቅርታ እንግዲህ ምንም ማድረግ አይቻልም።
እሺ የበላየን ጥያቄ መልሱለት። የበላየን
እንዴ ናቲ መልስለት እንጂ ይግባን።
እስካቱ አለች እንዴ? እሺ እስካቱ በቃ ምን እንደማደርግ ራሱ ግራ ገባኝ እኮ እግዚአብሔር። እስካት እስኪ ና ላክልኝ፣ እስኪ አንድ ቁጥር ጻፈልኝ።
በጣም ስነ ስርዓት ያንተ ሆነብኝ እኮ ነው። ስንቱን ነበር ዝም የማስብለው።
ይቅርታ ምናልባት ሰላም አመሻችሁ።
አረ በላይ ያንተ እኮ ስነ ስርዓት ያለ ሰው እኮ ነው። አንደኛ እኮ ነው።
ሜሪዬ
የእውነት
ናቲ ደህና ነህ?
እንዴት ነሽ የኔ እናት?
ኧረ እስቲ ቢያንስ እናውራ እናውራ ያስብላል ቤትክ ናቲ።
አውሪ ሜሪ።
አይ እኔ ገና ቅድም እየሰማው ነበርና እንደ ትልቅ ሰው ብታወሩ ደስ ይለኛል። እውነት በጣም ስለ ጌታ እናውራ ነበረና እናንተ እኮ ስለ ራሳችሁ ነው እናውራ እያላችሁ ያላችሁ። እኛ ስለ ጌታ ነው ልናውራ የመጣ ነው። እንደ እግዚአብሔር ቃል እንኳን ብናይ ቅድም እሱ ልጅ ካለ አስገባው እፈልገዋለሁ እና ዓለማዊ ድንግል መሆኗን ደግሞ ማስረጃ እንሰጠዋለን ማለት ነው። በዛ ይሞግተን። እመቤታችንና ቅድስት ድንግል ማርያምንና ጌታን እንዴት አድርገን ነው ሰው ላይ መለየት የምንችለው? እንዴት ነው የሚለዩት? እናት ከልጁ እንዴት ሊለይ ይችላል? አይ ወንጌል የሚናገረው ስለ ጌታ ብቻ ነው። ስለ ቅዱስ ዳዊት ተናግሯል። ብዙ ወንጌል ውስጥ የተጠቀሱ ሰዎች አሉ። ቅድም በላይም ሲጠቅስ እንደነበረ ማለት ነው። እናወራለን። ሉቃስ ላይ የተጠቀሰውን ቃል ነበር ቅድም ሲነሳ የነበረው። ስለዚህ እመቤታችን ቅድስት ድንግል ማርያም ጌታን የወለደች እናት ናት። ብንወዳት ከጌታ በላይ ልንወዳት አንችልም። ብናከብራት ከእሱ በላይ ልናከብራትም አንችልም። ምክንያቱም አክብሯታል፣ ዙፋኑ አድርጓታል፣ ማደሪያ ሆናለች። ስለዚህ ማደሪያ ለጌታ ማደሪያ ስለሆነች ድንግል ነው የምናወራው። በነገራችን ላይ ስለ ተራ ሴት አይደለም። እቺ ንጽሕት የሆነች እመቤታችን ቅድስት ድንግል ማርያም ስናወራ ያው ነጥለን አናይም፣ ከጌታ ጋር ነጥለን አናይም። እናት ልጇ ይህም አሁን ስለ ነገረ ስጋዊ ስናነሳ እኮ ስለመወለዱ ነው የምናወራው አይደለም። ከዚህ በፊት የነበሩት ወራቶች ድንግል በድንግልና ጸንሳ በድንግልና ወለደች፣ ጌታም ከአርያ መጣ እያልን ስናወራ እኮ በድንግልና በእመቤታችን ነው የተወለደው። እሺ ጌታ ተወለደ ስንል እንዴት ተወለደ፣ የት ተወለደ ለሚለው ጥያቄ ምላሽ የምሰጠው እመቤታችን። ስለዚህ ምንም ልናደርግ አንችልም፣ ልንነጣጠል አንችልም። ስለዚህ ይሄ ጥያቄ ሲነሳ እስካት ቢኖር እኔ በነገረ ክርስቶስም ከፈለገ በነገረ ድህነትም ስለ ኢየሱስም ብቻ ከፈለገ እስካትን አስገባልኝ፣ እኔ ያወራለሁ፣ ችግር የለውም ማለት ነው። ለእስካትና በመረጃ ብናወራ ጥሩ ነው፣ በተረጋጋ መንፈስ ለማለት ነው። እኔ ተባረኪ ኑሐሚን ተባረኪ።
ሜሪዬ እንደው እግዚአብሔር ይባርክሽ። ያው እንደምትቀድሚኝ እኔ ልበል።
ግን ስለ ወንጌል ስለሆነ ነው ዝም ያልኩት። እውነቴን ነው። ያ አጋንንታዊ ነው።
ኑሐሚን ተናዳ ወጣች።
አይ እንትን እናትዬ ያልሰው ከታች comment ላይ የሚሳደቡትን ነበር ያለች፣ ከላይ ሳይሆን ከታች የሚሳደቡ ነበር በጣም እና አዎ፣ የታችኞቹ ነው mute አድርጋቸው የምትለው፣ እዛ ከታች በጣም የሚሳደቡ ነበሩ።
ታች ነው እንዲ ያለችው። Oh sorry፣ እኔ ከታች አይደለም፣ እግዚአብሔርን እዚህ ጋር ያሉትን
አሁን ይኸውልህ አንድ ኡማ የሚባል አሁን ይኸውልሽ
Sorry፣ እኔ comment እያነበብኩ አይደለም by the way።
አዎ፣ እሷ እሱን ነው።
ቆሽ
ከላይ ያሉትማ ችግር የለም እኮ እዛው ትመልስላችኋለች።
Sorry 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 sorry፣ እንደዛ ከሆነ sorry በጣም ከዚህ በኋላ ስራ ይሆናል።
ናውጣ።
እኔ እኮ እዚህ ውስጥ የገቡትን ነው ያልኩት ምኒልክ፣ ለዛ ነው።
ለእኔ ስጠኝ፣ እኔ ከታች አስተናግድልሃለሁ።
Okay፣ ኧረ እኔም ችግር የለም። እኔ comment እያነበብኩ አይደለም፣ ለዛ ነው ችላ ያልኩት።
አይ ቅድም በላይ የቅድሙ ጥቅስ
ኖዋ sorry ነዋዬ፣ ኖዋ sorry። እሺ፣ እኔ ከላይ ያሉትን ነው ያልኩት። Sorry በጣም።
በላይ የቅድሙ ጥቅስ ማቴዎስ 26 13 ነው። ቅድም የጠቅሰው የነበረው
ነግቢ ነዋ።
16 ማቴዎስ 16 23።
26 13።
Okay፣ እኔ ታሪኩን ነው የማውቀው። እኔ ጥቅስ ቦታውን አላውቀውም።
አንተ ታሪክ ስታደርግ እኔ ጥቅሱን እኮ ከታች እየጻፍኩልህ ነበር፣ አላየኝም። ለዛ ነው።
Okay፣ እሺ አባቴ፣ እሺ thank። ግን የሚመልስ እንደዛ የሚያምን ሰው ካለ እኔ የምጠይቀው ስድስት ጥያቄ አለኝ። ስድስቱንም ይመልስልኝ። ድንግል ማርያም ከኢየሱስ ክርስቶስ ሌላ ልጅ ያላት ብሎ የሚያምን ሰው ካለ።
ናቲ ታምናለህ? ወደ አንተ ከፍ እንል።
No፣ እኔ እዚህ ውስጥ አታስገቡኝ። እዛ ጨርሱ። እኔ ቅድም እኔ ቆይ፣ እኔ ይብራብኝ።
ገለልተኛ ወገን ነህ በዚህ ላይ። እንዴት ናችሁ? እንዴት አመሻችሁ?
ይህ ሲጀመር ድንግል ማርያም ሌላ ልጅ ያላት ማለት ክርስቶስን መሳደብ ነው።
ምኒልክ ምኒልክ መልስለት ለበላይ።
በእኔ እኮ ምንድን ነው እኮ እኛን እኮ አይደለም፣ እኛ እኮ ዘላለማዊ ድንግልናዋን እኮ የምናምን ልጆች ነን።
Okay፣ የበላይ ጥያቄ ምንድን ነው? አላት ወይ ነው ወይስ ምንድን ነው የሚለው?
አይ የላትም የሚል ካለ፣ ማለት ድንግል ማርያም ሌላ ልጅ አላት የሚል ካለ ስድስት ጥያቄ አለኝ ነው እያለ ያለው። ስለ እኛ ዘላለማዊ ድንግልናዋን የምናምን ነን።
ሚሊኒኪ እቺን ብዬ መውረድ ካለብኝ ልውረድ። ድንገት ሁላችሁንም ይቅርታ ጠይቃለሁ። በመሀል ሀሳቦች
ሀገር ጠርተሽብኛል፣ ጣልጣል አድርገሽኛል።
ሰላም ብያለሁ ወንድሜ እና ሁላችሁንም ይቅርታ ጠይቃለሁ። ድንገት በመሀል ለተነሳው ነገር personal case አይደለም ያወራሁት። እኔ ከኔ ጋር ለሚያወሩ ሰዎች የራሴ መስፈርት ነው ያወራሁት። ማንም ሰው ሊያወራ ሲፈልግ ሰው በመጣበት ልክ የማውራት የኔ ጉዳይ ነው። ከሱ ባሻገር ግን የገባሁት ከእስካት ጋር ለማውራት ነበረ። ከኑሐሚን ቀጥሎ ኑሐሚንን አስገባት። እኔ ወርዳለሁ። ሁላችሁንም ወዳችኋለሁ። ከኤቢ ጋር ግን የራሴ የሆነ አቋም ስላለኝ የትም ቤት ይሁን ራሴ ጋር የሚሆን ሲመጣ ማውራት ካለብን በዛ case ብቻ ስለማወራው ነው። ሌላ ዘልዬም የገባሁት የነበረው እስካትን ፍለጋ ነው። እስካት ስለገባ ነው። እስካት ቤቱ ስለማያስገባኝ በ host ም ደግሞ ደግሜ ስለላኩለት ልኬለት ስለማያስገባኝ በውስጥ በስልክ አውራኝ ስላለኝ ስልኬን አስቀምጬ ማውራት ስለምችል ከእሱ ጋር ማውራት እችላለሁ። Thank you። ቀጥሎ ወንድሜ።
እንትን እኮ ተሙዬ ጨረሰ እኮ ከአንተ ጋር የነበረውን ለ record ነበረ። ይክ እንዴ ለ record ነበረ። Record አድርጎ ስለጨረሰ ከዛ በኋላ አይፈልግም። ለዛ ነው።
አረ ኑሐሚንን ጥሩልኝ፣ ተናዳብኝ ነው የወጣችው። ከላይ እኔ ከታች ያሉት መስሏት ወጣ የለችም መሰለኝ። Anyway sorry፣ እኔ እንትን ነው ምን ይልቅ እኔ የመሰለኝ ከላይ ያሉትን ነበር የመሰለኝ ታውቃለህ፣ እዚህ ጋር ያላችሁትን ነበር የመሰለኝ።
እንዳልተረዳ ስለገባኝ ነው ነገርኩህ።
አዎ ከታች ያሉትን ጭራሽ እኔ comment እያነበብኩ አይደለም።
አዎ ከላይ ያሉትንማ እሷ እዛው ትመልሳለች እኮ። ለምሳሌ አሁን ትልቁ guest ላይ ያሉት ሰዎች እርስ በርስ መነጋገር የሚችላሉ፣ እንትን ማለት የሚችላሉ። ከታች ግን የሚሳደቡ ሰዎች ግን ማለት ከየትኛውም ወገን ጥሩ አይደለም። በቃ
Okay አላየሁትም ጭራሽ እኔ እያነበብኩ አይደለም።
እሱ ነው ትንሽ እሱ ነው እንትን የሚያደርገው ገብቶሃል። ለእነሱ አትሰድብም አሉ። አንዱ ሲሰድብህ እንትን
አይ sorry በጣም እነሱን አይደለም አላነበብኩም። እኔ ጭራሽ comment እያነበብኩ አይደለም።
አይ እኔ ራሱ ከላይ ያሉትን ነው ስቆጣጠር የነበረው። ሲቀጥል እኔም እያወራው ስለነበረ ከታች ደግሞ ያሉትን mute ሳረጋቸው ምናምን ያው እሷ ኦርቶዶክስ ቅድም እንትን እያየው ነበር፣ ኦርቶዶክስ ስለሆነች ጴንጤዎችን mute እያደረገች ምናምን የሚል ነገር ስላነበብኩኝ comment ኡን እኔ እንጃ አላየሁትኝም ነበረ እኔ ራሱ ማለት ነው።
አዎ አይ comment ን off ማድረግ እኮ እንችላለን ካስፈለገ፣ እንደዚህ አይነት ነገር ሲያጋጥም ግዴታ አይደለም comment እንደ ስድብ የሚበዛበት ከሆነ። በላይ ጥያቄ አለክ?
ማን ይመልስልኛል? የለም አሁን አልመለሳችሁልኝም።
ኤቢ ይመልስልክ። ኤቢ ላስገባው።
እና እኮ በላይ
አስገባው በዛ የሚያምን ከሆነ።
ኤቢ ፕሮቴስታንት ነው።
አይ እኮ ድንግል ማርያም ድንግል አይደለችም እንትን ጌታን ከወለደች በኋላ
እሺ ኤቢ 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 አስገባሃለሁ። እንትን የለም እሺ፣ በስነ ስርዓት ነው የምናወራው። እንትን የለም። በስነ ስርዓት የጠየቀን ጥያቄ መልስለት። እሺ ኤቢ ላክልኝ።
እሳደባለሁ ቢልና አፍረጠርጠዋለሁ። መች ሰማዋለሁ?
አይ አይሳደብ ነው መሳደብ አይደለም ብለው።
እኔ አንተን አክብሬ ነው አንተን አክብሬ ነው እንጂ አሳድደዋለሁ ከፈለገ።
አይ መሳደብ አይሳደብም። ኤቢ ና ግባና መልስለት። ሀንቹ እንደ ቀልድ የጀመርነው ነገር እኮ እዚህ ደረሰ። በስመ አብ።
አረ እኔ ዛሬ እግዚአብሔር እንዲሁ ምን አለ guest ባልገባ ሚኒሊክ ታውቃለህ፣ የሆነ ቤት ገብቼ ነበርና
እህታችን ዛሬማ በጣም apologist ሆነሻል። በጣም ቅድም ጀምሮ ጨመቃ በጣም ከባድ ሆኗል ያንቺ ጉዳይ።
አይደለም ቅዳኔ ይሁን ቀልድ ብዬ የምጀምረው ነገር ለምን እንደሚጋነን አላውቅም።
ኤቢ ትመልስለታለህ? በቃ ኤቢ
ያለ አይመስለኝም። እኔ አወረድኩት እንጂ mute ም block ም አላረኩትም። ኤቢን መምጣት ይችላል።
አይ አለ፣ ኦንላይን አለ፣ ኦንላይን አለ። ለማንኛውም መመለስ ከፈለግ ናና መልስለት። Anyways ሌላ ፕሮቴስታንት ካለ ቆይ ለበላይ የሚመልስለት ካለ ፕሮቴስታንት ኖዋ ተናደሽ ነው የወጣሽው?
No, አይ እኔ ተናድጄ አይደለም የወጣሁት።
እኔ እኮ ከላይ ያሉትን እኮ ነው ያልኩት እኮ፣ አንቺ ለካ ከታች ያሉትን ያልሽኝ አይደል?
No, አይ እኔ ከላይ ያለ የሰደበ እኔ እስካቷም እኮ አልሰደበኝም። ያው I know his expression ኑ እንደዛ ስለሆነ እንጂ ስድብ እንዳልሆነ እኮ ሁሌ
አንቺ የጠየቅሽኝ እኮ
የእሱ እኮ ከላይ መስሎት ነው የኔ እናት።
የምናወራበት ጉዳይ ስለሆነ።
እኔ እኮ ከላይ እኮ ነው ያልኩሽ እኮ ነው።
እኔ ደግሞ ታውቂያለሽ ከታች እያየው አልነበረም ከላይ ስለሆነ ሀሳቤ
እኔም comment እያነበብኩ አይደለም።
እሱም እኔም እግዚአብሔርን እያነበብን አልነበረም። ለዛ ነው። እሺ ነው ይቅርታ።
No, ኧረ እኔ ችግር የለውም ስልሽ ያው ሰው ቤትሽ ሲገባ ምናምን የዛን ሰው እንትን respect ማድረግ አለብሽ።
ካስፈለገ comment comment ኡን መዝጋት
ለዛ ነው እኔ እንደዛ የተናገርኩት።
አላየነውም፣ አላነበብነውም።
ነው እንዘጋዋለን። ነዋ ይኸውልሽ ካስፈለገ እኮ comment ኡን መዝጋት ይቻላል።
No እኔ ደብሮኝ ለእኔ አይደለም እኮ ሌሎቻቸውንም እየተሳደቡ ከቅድም ጀምሮ እስካትንም ሲሰድቡ የነበሩ ልጆች አሉ፣ ተሙንም ሲሰድቡ የነበሩ ልጆች አሉ፣ እኔንም ሲሰድቡ የነበሩ ልጆች አሉ። So እንደዚህ አይነት ሰው አሁን የማንንም ሃይማኖት አይወክልም። ስለዚህ mute መደረግ ነው ያለበት ጥሩ ነገር የማይጽፍ ከሆነ።
Sorry እኔ ጭራሽ comment አላነበብኩኝም።
እኔ ለመግለጽ የፈለኩት ያንን ነው።
Comment Comment የሚባል ነገር አላነበብኩም ጭራሽ ማለት ነው።
እንትን
እናንተ ጋር ነው ያለሁት። እኔ ከላይ ያልሽ መስሎኝ ነው። ከዚህ በኋላ አጥብቀንላችኋል።
ናቲ አልተረዳሽም ነበር። እሱ ከላይ መስሎት ነው ሁላችሁም ወዳጆች ናቸው ያሉት ከላይ ያላችሁ መስሎት ነው። እኔ ደግሞ ከታችም ሳይ ስለነበር ነው ከአንቺ ስቶርጂ ነገርኩት እና እሱ አላየም ነበር። እሱ የላይኞቹን ነው ወዳጆች ናቸው ያለው፣ እናንተ ከላይ
እኔ ከላይ ያው
ከወረድሽ ወዲያ እኮ ለቀምኳቸው ነው ይሄ።
አይ ከዚህ በኋላ በቃ block እናደርጋቸዋለን።
አይ አንዳንድ ሰው እንትን ይላል። እኔ ችግር የለብኝም፣ ያው ስድቡ normal ነው ለእኔ፣ ግን ለሌላ ሰው ይጎዳል እንጂ እኔ it's normal። ያው ታውቂዋለሽ እኔ ጋር ምን ያክል comment እንኳን እያየው ምፍታታ ሰው ነኝ። እንደዚ አይነት comment ምንም care አላደርግም።
በቃ ከዚህ በኋላ ስራዬ comment ላይ ነው።
ግን ሌላ ሰው ሲገባ ቤተ ውስጥ
እሺ Block ነው የማደርጋችሁ ከዚህ በኋላ የምትሰራ ማንም ኦርቶዶክስም ፕሮቴስታንትም ብትሆን
አይ block ማድረግ ላይጠበቅብህ ይችላል። ግን ሌላ ሰው ቤተ ውስጥ ሲገባ ሲያወራ ያንን ሰው personality ውን የሆነ ነገሩን እያነሱ የሚሳደቡ ከሆነ mute ነው መደረግ ያለባቸው። ምክንያቱም አንደኛ ሀሳብ ይሰርቃሉ፣ ሁለተኛ የማንንም ሃይማኖት አይወክሉም እንደዚህ የሚሳደቡ ሰዎች።
Okay። አይ sorry በጣም
እኔ አገላለጼ የነበረው ያ ነው actually።
Okay። እኔ ሀሳቤ እናንተ ጋር ስለነበረ በቃ ረስቼዋለሁ ሁሉን ነገር። ሔዋን ቆይ moderator ልስጥሽ።
ያናት የመሰለው ከላይ ነው።
እሺ
ለዛ እኮ ነው።
እሺ ኤቢ ለምንድን ነው የማይገባው? ኤቢ ሊመልስለት ነበረ እኮ። ሔዋን ሔዋን
የኔ ጨረቃ ስለጠፋሽ አመሰግናለሁ።
ሌላ ፕሮቴስታንት ካለ ይመልስለት ካለ ይመልስለት። በላይ
ኖሃን በውስጥ ጽፌ ያመጣኋትና ሌላ የተቀየምሽ ስለመሰላቸው ለዚህ ለቲክቶክ እንደ ጨረቃ አብሪበት ፍክቅ በይበት የኔ እናት ጨረቃ ያልኩሽ እኮ ለዚህ ነው።
No ኧረ እኔ አልተቀየምኩም። ወይ ኧረ ሜሪዬ እኔ አልተቀየምኩም። Just ያው ቤቱ ስለሆነ ማክበር ስላለብኝ ነው የወጣሁት።
እንዴ እኔም እኮ ሂጄ ለቀለኩኝ እኮ።
አንቺ ቤትሽ አይደል እንዴ?
ሜሪም እየጻፈችልኝ ነው።
ማንን ይህን ያክል ቤትሽ አይደል እንዴ?
ሀኒም እየጻፈችልኝ ነው።
እንደ ጎረቤት ዝም ብለሽ ትሄጃለሽ እንዴ?
No አይ ያው respect ማድረግ ስላለብኝ ነው የአንተ ቤት ስለሆነ ለዛ ነው።
ተለምነሽ ነው የመጣሽው ነዋችን?
እ?
አንቺ ቤት
ተለምነሽ ነው የመጣሽው?
ሀጂ ጀምር።
No, ወጥቼ ነበር ከ live እና የእነሱን text አይቼ ነው የገባሁት እንጂ live ላይ አልነበርኩም ነው እንጂ ኧረ እኔ አልነበረኝም፣ አልተናደድኩም። ግን ያው የእሱ ቤት ስለሆነ respect ማድረግ ስላለብኝ ነው።
አዎ እኔ comment ጨራሽ አላየሁም። ይሄ ቆይ moderator እየሰጠሁሽ ነው ያለሁት።
No, እኔ አልፈልግም እናቲ እውነት።
ስትፈልጊው ይጠቅምሻል።
አይ thank you አይ።
ማን ጋር ነበረ? ኤቢ Okay።
እንትን እኮ እኔ ሲጀመር ከታች ሆኜ ቢሆን አንድ ሰው አያመልጠኝም። ታውቂያለሽ፣ ሀሳቤ እንዳለ ከላይ ነው።
አዎ
እኛ ከታች ቁጭ ብለን እያየን ብትሰጡን ኖሮ እኛ እንለቅምላችሁ ነበር። ገድ
ወይ ሀጂዬ
እኔ ራሱ ምንም ያየሁት ነገር የለም። በቃ ዝም ብዬ ነው እናንተ ጋር ነው ያለሁት እና ሀሳቤ እናንተ ጋር ስለነበረ ትዝም አላለኝም ጭራሽ።
Okay በቃ የሚመልስልሽ ሰው የለም። ምንም ማድረግ አልችልም። በላይ የሚመልስልሽ ሰው የለም። እንግዲህ ሌላ ጊዜ ጥያቄን አስመልስልሃለሁ። እሺ ፕሮቴስታንት ካለ አንድ ቁጥር ይጻፍልኝና መልሱለት። አንድ ቁጥር ፕሮቴስታንት ካለ ለበላይ ጥያቄ የሚመልስለት ካለ አንድ ቁጥር ይጻፍልኝና ይመልስለት። አንድ ቁጥር ይጻፍና ይመልስለት።
እስካት አልኩኝ፣ ይቅርታ ኪንግ፣ አንተም ቅድም እያወራህ ነበረ። እስካት ሲያወራ እኔ እንደዛ አላልኩም እያልክ አንተም መመለስ ትችላለህ እኮ።
አዎ አይ እኔ ይለፈኝ አልኩኝ። ምኒልክ ጠየቀኝ እኮ አሁን እኔ አልጠየኩትም።
እጄን ታጠብኩ ጲላጦስ ካልሆንኩኝ አለ እዚህ ጥያቄ ላይ።
ጲላጦስ አለ እኮ ነው ይሄ።
ቅድም ሀኒ ስታወራ እኔ እንደዛ አላልኩም እንደዛ እናምንም ነገር ስላለ ያው ማያምንበትን ነገር መናገር ስላለበት
ሀኒ ምንድን ያለችኝ? ሀኒ ምንድን ያለችኝ? የማርያምን ድንግልና ምናምን እንደዚህ ነገር አለችኝ። እኔ እሱኛዋን አይደለም ያልኩሽ። ማርያምን የማያከብር ማርያምን የማይወድ ካለ እሱ ፕሮቴስታንት አይደለም ነው ያልኩሽ ነው ያልኳት። እሱን ነው ያልኳት። ከዛን አሁን ጠየቀኝ የበላይን ጥያቄ ምን ይላል? ጠፋ የለም። አንድ ቁጥር ጻፍልኝ ኤቢ ኤቢ አንድ ቁጥር አለ።
አይ ይጽፍ አይቼዋለሁ።
አሁን አይተሽዋል? አታስገቢውም ታዲያ እንዴት አላለሽ እኮ አየሽው፣ አስገቢው።
አይሁን ከላይ ያየሁት
ሌላ ኤቢ ነው እሱ አይደለም ያየሽው።
ኤቢ የለም ወጥቷል ማለት ነው።
አሁን መጥቷል። አሁን ገብቷል ኤቢ።
በቃ ኤቢን አስገባው።
እሺ
ኤቢ የተሻለ ነው።
ኤቢ አንድ ቁጥር ጻፍልኝ።
አይ እሱ ብዙ ሲያወራ ስለነበር። ደህና ደሩልኝ ሀኒ፣ ሜሪ፣ በላይ።
አይ
አዎ፣ ደስ ይላል። ከጀርባ ሰማ ሲሉት ደህና ደሩ።
ኤቢ አንድ ቁጥር ጻፍልኝ። ኤቢ አንድ ቁጥር ጻፍልኝ። አንተኛው ኤቢ አይደለም ሌላ ኤቢ። አንተኛው ኤቢ አይደለም ሌላ ኤቢ። የት ነው የሚያስተጋባው?
ነው ይሄ እንትን በ Grace King የሚለውን by Grace King የሚለውን
ኤቢ ላክልኝ። ኤቢ ላክልኝ።
እንዴ ለምን ወጣ?
ኤቢ ላክልኝ።
ይሄማ መድኃኒት ነበረ እኮ ከስር ለ comment
ማለት እየሰማን በዚህ ሌሊት ያልሽ
መድኃኒት ነበረ ረጨት ቢያደርግላችሁ።
የለም። በቃ የለም፣ ምንም ማድረግ አልችልም። ወይኔ 8:30 ሆነ። መድኃኒዓለም።
ብንወጣ ይሻላል ትላለህ። ደህና ደሩ ሌሎች በጣም
ብንወጣ እንደ ቀልድ የጀመርነው ነገር እኮ አለችው እንደዚህ ሆነ እኮ።
ኧረ እኔ ምንም ነገር አልጀምርም።
በቃ በላይ ሌላ ጊዜ እንግዲህ ቆይ ቆይ ኤቢን ያየሁት መሰለኝ።
ገዝት ገብቶ
እና ግባ እንጂ ኤቢ፣ ምን ነው ዝም አልክ?
በሉ ቤተሰቦች እንግዲህ ሰላም ደሩ።
እሺ፣ ሰላም።
እግዚአብሔር ከእናንተ ጋር ይሁን። እንግዲህ አይዟችሁ፣
እሺ ምኒልክ ወንድማችን እናመሰግናለን ስለመጣክ።
ችግር የለም። ሀኒ ግን በጣም ዘግተሽኛል። ለማንኛውም
ኧረ ጠፋ እኮ ወንድማችን በሰላም።
አረ የአንቺ ጉዳይማ ቆይ እናወራዋለን። ቻው።
ስማኝ፣ እዚህ ጋር ያላችሁ ሰዎች ኤርሚ ኤርሚ ምናምን የምትሉኝ እኔ repost አድርጌለታለሁ። ያኛው ትልቁ account ስለተዘጋበት ነው። በዚህኛው account follow አድርጉት ወንድሜ። እነዚህ እንትን ስታስብሉት ነበር አይደል?
እኔም ቪዲዮ ሰርቼለታለሁኝ እና repost አድርጉት ያንን ቪዲዮ ኖሂ repost አድርጊውት ያለሽ።
Follow አድርጉልኝ። Repost አድርጌዋለሁ እኮ እሱ የለቀቀው ሌላ ሰርተሽ ነው።
የእሱን ብቻ ነው repost የምታደርጊው ታች።
ኧረ እኔ አደርጋለሁ፣ አረግልሻለሁ።
Already አንቺ እኔ እኮ በአንቺ ምክንያት ማለት ነው ሰውየው አልፋታ ብሎኝ comment ለ comment ስማ አንድ ቪዲዮ አንቺን ብለቅ አይ፣ ኧረ ቆይ mention አደርግሻለሁ።
የትኛው? እሺ።
ማነሽ ያልሽበትን ለቅቄው በቃ ሊገድለኝ በ comment በስማ
አይ
ደግሞ በጣም viral ወጥቷል። መቶ ምናምን ሺህ ሰው ምናምን ነበር ያየውና በቃ እየዞረ በቃ እያንዳንዱ comment ላይ ስማ።
Lip sync ነው እንዳልሰራበት lip sync።
ወይ መድኃኒዓለም።
ኤርሚ ጋር ገብቶ እኮ ይቅርታ ጠይቆኛል።
ኧረ እባክሽ ማሻአላህ ደስ ይላል።
ጌታ
በእውነት ደስ ይላል፣ ደስ ይላል።
ኑሐሚን።
ወይ።
በላይን ሰላም አልሽዋ?
አዎ የሆነ ጊዜ እኮ አስወጣት ምናምን ብሎ ያስወጣኸኝ ነዋ የነበረ እሱ።
ውይ በላይ okay፣ እንትን ነው ኔትወርኩ እንትን ይልበት ነበር። ሰው ሲጨመር ኔትወርኩ አዛ ነበር የሚያደርገው።
አዎ ሰው ሲበዛ ስለሚቆራረጠ ነው። እኔ ምን አስወጣሻለሁ? እኔ ጋር አጋንንት ብቻ ነው የሚወጣው እኔ ጋር ለፍልፎ።
እና ኑሐሚን ኑሐሚን ስሚ፣
አይ በላይ
ኧረ ስቀልድ ነው።
በላዬን እኮ እሑድ church ይዤው ልሄድ ነው።
ኧረ የትኛው ልጆቹ ጋር ይዛቸው እንዳትሄድ። የትኛው?
ኧረ ኖሂ ግፍሽ ጌታን በስመ አብ።
የትኛው?
እነግርሻለሁ በውስጥ።
አይ መቼስ ያው
እነግርሻለሁ። ወይ አብረን ይዘነው እንሄዳለን።
ኧረ
ጥሩ ነው።
ወንድማችንን የትኛውን ይዘኸው የምትሄደው?
እኔ እወዳለሁ። የሚመልስ ካለ የሚመልስ ካለ ግን ይመልስ።
ቆይ ቆይ ቆይ
እና እሱ
በተነሳው እንትን ላይ
አንድ ጊዜ
ደግሞ ገዳም ይዞኝ ሊሄድ ነው። እሱ ደግሞ ገዳም ይዞኝ ሊሄድ ነው።
በላይ የስማኝ ሰፈር ለሰፈር ምናምን ይዞ ከገባ እንግዲህ እንዳትገባ አደራ።
አረ ኑሐሚን፣ እኔ እንደዛ አይነት ሰው ነኝ ታውቂኛለሽ እኮ።
ኧረ እኔ ችግር የለውም። እኔ እዚህ social media ላይ ነው እርኩስ መስዬ የምታየው እንጂ ሌላ ነገር ካሰበ ራሱ ይለፈልፋል።
በሁለቱ ኪስ ሁለት ኮብልስቶን ይዛል።
አይዞሽ አይዞሽ፣ አላሳፈርሽም። የማይሆን ቦታ ይዤ አልሄድም።
አይ ጥሩ።
እና ደግሞ ይኸውልሽ
ደግሞ ቀልድ ነው፣ አደራችሁን።
በምን እንደተወራረድ እሱ ደግሞ ገዳም አይ ይቺ ልጅ
ራያ እመጣለሁ እስኪ ከከፈተልኝ። ይሄ የሚመልስ ሰው ካለ አስገባ። የማይመልስ ሰው ስድስት ጥያቄ ነው ያለኝ። እኔ እኮ አንዱን እኮ ነው የጠየኳችሁ። ከእሱ ጋር የሚያያዝ ስድስት ጥያቄ
Okay፣
እኮ በበላይ
አለ።
ፕሮቴስታንቶችን ነው የምጠይቀው ስድስቱንም።
ለምን እንትኖች ጋር ገብታ አትጠይቅም? ማለት አሁን እዚህ ሁላችንም እንትን ነን፣ ኦርቶዶክስ ነን።
አይደለ? እኔ እኮ እኔ ጎበዝ እኔ ይኸውልሽ እኔ ጎበዝ
ማለቴ እዚህ ያለን እንትኖች እኔና ማህሪ ለማለት ነው።
እኔ ጎበዝ መምህር ነኝ። ራሴን የማየው እንደ ጎበዝ መምህር ነው። መምህር ደግሞ የሚጠይቀው መልሱን እያወቀ ነው። መምህር ተማሪውን የሚጠይቀው
እኮ እኔ እኮ ያልኩ መልሱን አታውቀውም ሳይሆን ለምሳሌ ፕሮቴስታንቶች አሉ ቤታቸውን ከፍተው ጥያቄ ጠይቁን የሚሉ ወይ እዚህ ሲገቡ like አሁን ቅድም ብትኖር ጥሩ ነበር።
ኧረ እኔ አሁን ከእሷ ጋር ሲያወራ ስላየሁት ነው እዚህ ጋር እንጂ እኔ
አሁን እዚህ ማን ይመልስልን? ወጣ በላየዋ ወጣ። እኛም አሁን
በላይ
እንጂ እንጂ
ከአንተ ጎን ነን።
ስድስቱም ጥያቄ ፕሮቴስታንት ጋር ነው ያለክ?
የዛን የጠየቅኩ ነኝ እንጂ እኔ አይመለከተኝም።
ስድስቱም ጥያቄ ለፕሮቴስታንት ነው።
ከማርያም ጋር የተያያዘ በዚህ የድንግል ከኢየሱስ ክርስቶስን ከወለደች በኋላ ድንግል አይደለችም የሚል ሰው ካለ ስድስት አይነት ምሳሌና ስድስት አይነት ጥያቄ አለ። ከስድስቱ ሁለቱን ከመለሰልኝ እኔ ራሱ ነገ ሄጄ እጠመቃለሁ ፕሮቴስታንት ጋር።
በቃ ስለዚህ ምን እናደርጋለን መሰለክ፣ የፕሮቴስታንት አስተማሪ ሲመጣ እኔ share አድርግልና ትመጣና ትጠይቃችኋለህ።
እሺ።
በቃ I promise።
እንዲህ አልመሸባቸውም እንዴ ግን ሰው በስመ አብ።
እና ወገኖች ሜሪ አታወራም እንዴ?
ሜሪ አይናፋር ነው።
እንዴ ናታንን ጠይቂው የምትሉ እኮ ናታን እኮ ይለፈኛል።
አይ
ሰዎች አያሰሙም እንዴ?
እንትን ወይ እንዴት ነው የምነግራቸው?
አይ ኪንግ እዚህ ጋር አሁን አስገባን አስገባን ምናምን የሚሉን ሰዎች ካላወካቸው አታስገባቸው። እንደ በቀደሙ ደግሞ አለሙ
No, አላስገባም። አይ Never አላስገባም። ኤቢ ለሶስተኛ ጊዜ invite እያደረኩት ነው የመጨረሻ። አሁን ከላከ ይገባል፣ ከገባ ይገባል፣ ካልገባ ሌላ ጊዜ ይመለስላል። ኦንላይን አለ ኤቢ ግን መግባት አልፈለገም መሰለኝ።
እኔ እኮ ተመልሶልኛል።
አይ እና ምንድን ነው ታዲያ ጠይቅልኝ ጠይቀው ያልከው?
የተሳሳቱት ትክክለኛው መልስ እንዲመለስላቸው ፍላጎት ነው እንጂ እኔማ ከተመለሰልኝ ቆይቻለሁ።
እኮ ግን ጥያቄ ግን ፈልገው ሳይሆን ያው ለማወቅ ያክል ግን እንትን ብለሃል።
እንደ መምህር ጥያቄ ቁጠረው። መምህር ተማሪዎቹን የሚጠይቀው ጥያቄ መልሱን ሳያውቀው ቀርቶ ነው አይደለም።
ሜሪ
እሺ ግን እንደዛም ቢሆን ችግር የለውም ይመለስልሃል።
በላይ እንግዲህ ሲመጣ እናገናኛለን። እሺ
ከእናንተ
I promise።
ወንድማችን።
ውስጥ መዝሙር መክፈት የሚችል ሰው አለ?
መዝሙር ኧረ እኔ ልተኛ ነው እንዴ? ጠዋት ስራ አለብኝ።
አንድ አይ አንድ መዝሙር እንዴ እንዲያደባድበንማ ወፍ አንድ መዝሙር እንስማና እኔ እወጣለሁ።
እሺ ክፈቱ። አንድ መዝሙር ክፈቱ። እሺ አንድ መዝሙር። የኔ ስልክ እንኳን ባትሪ ዘግቷል መሰለኝ።
መክፈት የሚችል ሰው አለ? እኔ ራሱ የለም፣ ላፕቶፕ አጠገቤ አይደለም።
ባትሪ ዘግቷል የኔ ስልክ። ክፈቱ።
ልምረጥ።
እሺ
ይሄ እንትን በማርያም ስጋ የተገለጠው ምናምን የሚለው አብን ሰማይና
ማን ይክፈት? ማን አለ?
ግን ሀሳቡን ብንሰበስበው ጥሩ ነው። ኑሃዬ ብትንትን አድርገ ነው
አይ ሰብስብ እኔ መዝሙሩ በዛው ስብስብ ያደረገ መዝሙሩ ትዝ ሲለኝ በቃ እስካሁን የተባለውን ነገር ይሰበስበዋል።
ሰብሰብ አድርገ ነው አስቀምጠን።
ታውቂያለሽ፣ ያው በማርያም ስጋ የተገለጠውን ካላወቅን ወንጌሉንም ልናውቅ ስለማንችል ለዛ ነው መዝሙሩ ትዝ ያለኝና ክፈቱት ያልኳችሁ።
እሺ መዝሙሩን አዘጋጁ። ቅድም ያው ከሀና ጋርም ከስካት ነው ዋናና ስናወራ ነበረ ስታወሩ ነበር እና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ በዕለተ ዓርብ ከመስቀሉ ስር የነበረች ብቸኛዋ እናት እመቤታችን ቅድስት ድንግል ማርያም ነች እና ጌታ ኢየሱስ ክርስቶስ ለቅዱስ ዮሐንስ እነኋት እናትህ ብሎታል እና እቺ እናት ብቸኛ ስለሆነች ነው ወይም ደግሞ ቅዱስ ዮሐንስ ብቻ ነበር አይደል አጠገቧ የተገኘው። ስለዚህ ልጆች ቢኖሯት ኖሮ እመቤታችን ከመስቀሉ ስር ከዮሐንስ ጋር ይገኙ ነበር ማለት ነው። ስለዚህ እነኋት እናትህ። ከዛ በኋላ ደግሞ ወደ ቤት እንዲወስዳትና እንዲጠብቃት ደግሞ አዞታል ማለት ነው። እዚህ ጋም ያው እመቤታችን ቅድስት ድንግል ማርያም ብቸኛ ነች፣ ልጆች የላትም ማለት ነው። ስለዚህ ጠቅለል ስናደርገው የቅድሙን ሀሳብ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድንግል ማርያም ከመውለዷ በፊትም ከወለደች በኋላም እቱም ዘላለማዊ ድንግል እንደሆነች እግዚአብሔር አምላክ በትንቢቱ ሲገልጽ በትንቢተ ኢሳያስ በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 እስከ 4 ድረስ ወደ ምስራቅ ወደሚመለከተው በር አመጣኝ፣ ይህ በርም ዝግ ነበር፣ የሰራዊት ጌታ እግዚአብሔርም ገብቶበታልና ለዘላለምም ዝግ ሆኖ ይቀራል። ምስራቅ ያላት እመቤታችን ቅድስት ድንግል ማርያም ፀሐይ የተባለው ከምስራቅ እንደሚወጣ ከጨለማው ዓለም ብርሃን እንዲያደርግ ፀሐይ የተባለው ክርስቶስ ኢየሱስ ጽድቁን የፀሐዩን ጽድቅ ከአማናዊ ምስራቅ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በኃጢአት በጨለማ ዓለም የጽድቅ ብርሃን ሆኖ ተገልጦልናል። እንዲሁም ደግሞ ጠቢቡ ሰለሞን እመቤታችን ቅድስት ድንግል ማርያም ሲጠቅሳት እህቴ ሙሽራዬ ሆይ የተዘጋ ገነት የታተምሽ ፈሳሽ ነሽ ይላታል በማለት ዘላለማዊ ድንግልናዋን ይናገራል። ስለዚህ በየትኛውም መንገድ ብንሄድ እመቤታችን አይ አግብታ ነበር ቢባል ያው ያገባ ሰው አይደል ድንግልናው የሚፈርሰው፣ እንዳላገባች ይነገራል። ወይም ደግሞ ልጆችም እንደሌላት ይነገርላታል። በቃ የተዘጋች በር ማለት ከክርስቶስ ኢየሱስ ውጪ ያልተከፈተ በር ክርስቶስ ብቻ ያደረባት ማለት ነው። እና አንዳንዴ እንትን እንዳንል የእመቤታችን ጥላቻ ስላለን ብቻ ሌሎች ነገሮች ውስጥ ገብተን መጽሐፍ ቅዱስ ካለው ሀሳብ ውጭ እንዳንወጣ ጥንቃቄ እናደርግ። እመቤታችን ቅድስት ድንግል ማርያም እቱም ድንግል ከጸነሰች ከወለደችም በኋላ ዘላለማዊ ድንግል መሆኗን ጌታም በትንቢቱ የተናገረው ነው። እኛ ያመጣነው አይደለም፣ ወይ ደግሞ እኛ ያስተማርነው አዲስ ትምህርት አይደለም እና በትንቢት የተነገረውን ዛሬም እኛ እየኖርንበት ነው እና በማስረጃ እንድናወራ የሆነ ለማለት ነው እና እንቀጥላለን። እንደው ናቱዬ በጌታ ፍቅር እስካትን እፈልገዋለሁ። የሆነ ቀን እስካትን በአጋጣሚ ቢሆን አገናኝ።
ይኸውና እኮ ኤቢ እኮ መጥቷል። ከስራ አለልህ ኤቢ ለምን አታስገባውም?
ኤቢ off አድርጎታል እንትኑን guest ኡን መግባት አልፈለገም።
ባይፈልግ ነው የሚሻለው።
ለምን አንቾ mute ብቻ አይበቃም?
እንደዚህ አልኩትኝ ከምንድነው ገብተህ ማውራት።